ለተጎዱ ቅርሶች ማስጠገኛ የሚውል የድጋፍ ማሰባሰቢያ የአጭር መልእክት መስመር ይፋ ማድረጉን የአማራ ክልል ቅርስ ጥበቃ ቱሪዝም ልማት ፈንድ ጽሕፈት ቤት አስታወቀ። የአጭር መልእክት መላኪያ ቁጥሩ 6122 ሲሆን ኢትዮ ቴሌኮም ለአንድ ዓመት ነጻ ፈቅዷል ተብሏል። የአጭር መልእክት መላኪያ መስመሩ ከመስከረም 1 ቀን 2012 ዓ.ም ጀምሮ ለአገልግሎት ክፍት መሆኑን የጽሕፈት ቤቱ ዳይሬክተር ለአስራት ተናግረዋል። ያለለት ወንድዬ ዘገባውን አድርሶናል፣ እንደሚከተለው ይቀርባል።
እሺ፣ አመሰግናለሁ። የሺዋስ ደሳለኝ እባላለሁ። በአማራ ክልል የቅርስ ጥበቃና ቱሪዝም ልማት ፈንድ ጽሕፈት ቤት ስራ አስኪያጅ ነኝ። በአማራ ክልል የሚገኙ ቅርሶች እጅግ በርካታ ናቸው። ለማህበራዊም ለኢኮኖሚም ያላቸው ፋይዳ በጣም ሰፊ ነው። በክልላችን ያለው የቱሪዝም እንቅስቃሴም ዋነኛ መሰረቶችና ምክንያቶች እነሱ ናቸው። ስለዚህ በርካታ ሕዝብ በእነሱ በኢኮኖሚም ደረጃ እየተጠቀመ ነው ያለው። ይሁን እንጂ እነዚህ ቅርሶች አሁን ባለው ሁኔታ ሰው ሰራሽም ሆነ ተፈጥሯዊም በሆነ ምክንያት በከፍተኛ የጉዳት ደረጃ ነው ያሉት እና እነዚህ ቅርሶች አብዛኞቹ ማለት ይቻላል ወይም ሙሉ በሙሉ ማለት ይቻላል ድጋፍና እንክብካቤ ይጠይቃሉ። ስለዚህ ከዚህ በፊት የነበረው የድጋፍና እንክብካቤ ስራ በመንግስት አቅምና አልፎ አልፎ ደግሞ በተወሰኑ መንግስታዊ ያልሆኑ ድርጅቶች፣ የውጭ ሀገር ድርጅቶች ማለት ነው፣ ጥገናውና እንክብካቤው ሲደረግ የቆየው። ሆኖም ይሄ ድጋፍና እንክብካቤ ዘላቂ ባለመሆኑ እነዚህን ቅርሶች ከጉዳት ሊያስቀራቸው ወይም ሊከላከል አልቻለም። ዘላቂ አልነበረም የጥገናውም የእንክብካቤውም ስራ። ከዚህ አንጻር የአማራ ክልል የቅርስ ጥበቃና ቱሪዝም ልማት ፈንድ ጽሕፈት ቤት ተቋቁሞ ሁሉንም የህብረተሰብ ክፍል በሀገር ውስጥም በውጭም ያሉትን ዜጎች በማሳተፍ ለቅርሶች ሀብት፣ ለቅርሶች ጥገና እንክብካቤ ሀብት የሚያፈላልግ ተቋም ተቋቁሟል። በዋናነት በዚህ ዓመት ሀብት የማፈላለግ ስራ ነው ትኩረት የሚያደርገው። ሌሎችን የቅድመ ዝግጅት ስራዎችን አጠናቋል። ስለዚህ የተለያዩ የሀብት ማፈላለጊያ ዘዴዎችን እቅድ ይዞ እየተንቀሳቀሰ ነው ያለና ከዚህ አንጻር በዚህ ዓመት አሁን በዚህ በያዝነው በጀት ዓመት ከኢትዮ ቴሌኮም ጋር በመተባበር ወይም ደግሞ ድጋፍ በመጠየቅ ሙሉ ነፃ የ short code ወይም ደግሞ የመልእክት ሳጥን ቁጥር በመክፈት ይህን ለአንድ ዓመት እንድንጠቀምበት አድርጓል። እንግዲህ 50 ሎሚ ለ50 ሰው ጌጡ ነው፣ ለአንዱ ሰው ሸክሙ ነው። ስለዚህ ሁሉም በክልሉም ከክልሉም ውጭ ያለው ዜጋ፣ ቅርሶች የማይመለከተው የህብረተሰብ ክፍል የለም። ባገኘው አጋጣሚ 2 ብር በራሱም በቤተሰቡም በጓደኛውም በዘመዱም ስም 6122 ነው መስመሩ። እሱ ላይ OK ብሎ ብቻ መላክ ነው። ስለዚህ ይህንን መጠቀም መቻል አለበት ነው።